الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን የአቡ ዳውድ ትምህርትን የምትከታተሉ ሁሉ ዛሬም እንደተለመደው የአቡ ዳውድን ኪታቡ አስያም ያለውን ትምህርታችንን አሁን ጀምረናል ኢንሻአላህ። ሁላችሁም በያላችሁበት ሆናችሁ ይህንን ትምህርት ብትከታተሉ ይጠቅማችኋል ኢንሻአላህ። ያልቻላችሁ ምንም ማድረግ አንችልም። ብትችሉ ግን በጣም ደስ ይለናል። ምክንያቱም ብዙ አሁን ቤቱ ነው ያለው። ቤቱ ያለ ሰው ደግሞ ከዚህ የተሻለ እድል አያገኝም። ስለዚህ አላህ Subhanahu Wa Ta'alaን እያመሰገነ ዲናችን ምን እንደሚል በተለይ ረመዳኑ በምን መልኩ ብንጾመው ነው የበለጠ ውጤታማ ልንሆን የምንችለው የሚለውን ነገር በደንብ ማየት ያስፈልጋል ኢንሻአላህ። ዛሬ የምንነሳበት አልባብ الثالث عشر 13ኛው ርዕስ ላይ ነው። 13ኛው ርዕስ ላይ ነው። ኪታቡ ሲያም ላይ በዋነኝነት ሲያም፣ ከዚያ በስሩ ባቦች አሉ። 13ኛው ባብ ባቡ ሸሃደቲ ረጁለይኒ ዐላ ሩእየቲ ሂላሊ ሸዋል። እንግዲህ በጨረቃ ነው ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ ስለተባለ ማንም ሰው አይቶት መጥቶ አይቻለሁ ካለን የምንቀበልበት ሸርጥ ሊኖረን ይገባል። የሆነ ዝም ብሎ ፎርም የሌለው ማንም ሰው አይቻለሁ ብሎ መጥቶ ከዚያ በኋላ ደግሞ አላየሁም ቢለን አንቀበልም። ስለዚህ ማን ነው ሊያየው የሚችለው፣ ማን አየሁ ሲለን ነው የምንለውን በደንብ እናያለን ማለት ነው ኢንሻአላህ። ሸዋል ወር ከሆነ አንድ የሚበቃል፣ ሁለት የሚበቃል፣ ክርክር አለው። አይ ሸዋል ወር ሳይሆን ረመዳን ከሆነስ ረመዳን ላይ አንድም ቢሆን ምንም ችግር የለውም። ምክንያቱም ለዒባዳ መቸኮሉን ነው የሚያሳየው እንጂ ያኛው ሊያስፈጥረን የሆኑ ሙናፊቆች ተሰባስበው ሊያታልሉን ይችላሉ ነው ስጋቱ። ረመዳን ለመግባት ግን ምንም አያስፈልገውም፣ አንድ ሰው ብቻ ተመሰከረ በቂ ነው የሚል የዑለማዎች ክርክር አለ። አያችሁት ሕክማው? ለመጾም እንጹም የሚል ነገር ይዞ የሚመጣ ሰው ኸይረኛ ቢሆን ነው ከሚል አኳያ ግድ የለም እንቀበለው ነው። እናፍጥር ለሚል ግን ሸርጥ የግድ ያስፈልገዋል ነው። حدثنا محمد بن عبد الرحيم أبو يحيى البزاز قال أنبأنا سعيد بن سليمان حدثنا عباد عن أبي مالك الأشجعي حدثنا حسين بن الحارث الجدلي من جديلة قيس، جديلة قيس የሚባል ብሔር ስም ነው፣ ከነሱ ነው። أن أمير مكة خطب፣ የመካ ኸጢብ እንትን የመካ አሚር የነበረው ሰው ኹጥባ ኸጠበ። ثم قال عهد إلينا رسول الله صلى الله عليه وسلم أن ننسك للرؤية። የአላህ መልእክተኛ ዒባዳ የምንጀምረው ከታየነው ብለው ነግረውናል። أن ننسك أن نعبد الله عز وجل للرؤيا إذا رؤى الهلال፣ ጨረቃው ሲታይ ኑሱክ ሐጁም ኑሱክ ጾሙም إن صلاتي ونسكي ومحياي ሁሉንም ያጠቃልላል እንዳልነው በማየት ታዝዘናል ብሎ ኸጠበ ሰውየው። ከዚያ ማን ነው ይሄ ሰውዬ ብዬ فإن لم نره ካላየነው ግን وشهد شاهد عدل እኛ ላየነውም ግን ሁለት ምስክሮች ትክክለኛ ፍትሃዊ የሆኑ ምስክሮች መሰከሩ። ነሰክና ቢሸሃደቲሂማ በምስክራቸው አሁንም ዒባዳችንን እንፈጽማለን። ፈሰአልቱ الحسين بن الحارث من أمير مكة፣ ማን ነው የአሚሩ መካ የሚባለው ማን ነው አልኩኝ። ፈቃለ ላ አድሪ፣ አልገባኝም አላወቅኩም አለኝ። ثم لقيني بعد ከዚያ በኋላ አገኘኝና فقال هو الحارث بن حاطب أخو محمد بن حاطب የሙሐመድ ብኑ ሓጢብ ልጅ እንትን ወንድም ሐሪስ ብኑ ሓጢብ የሚባለው ነበር የዚያን ጊዜ አሚሩ። ثم قال الأمير إن فيكم من هو أعلم بالله ورسوله مني፣ እናንተ መካከል ከኔ የበለጠ ስለ አላህ የሚያቅ ስለ መልእክተኛው የሚያቅ አለ መሃላችሁ አለ። وشهد هذا من رسول الله صلى الله عليه وسلم وأومأ بيده إلى رجل። ይህንኑ ሲሉ ይህንን ኹጥባ እንትን ይህንን መልእክት ሲናገሩ ነብዩን ያየ አለ ከመሃላችሁ ብሎ ወደሆነ ሰውዬ ምልክት አደረገ። ያ ሰውዬ ማን ነው? قال الحسين فقلت لشيخ إلى جنبي፣ አንድ ሽማግሌ ነበርን ያጠገቤ፣ ለሱ ሰውዬ ምን አልኩት? من هذا الذي أومأ إليه الأمير፣ አሚሩ ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲያስተምሩ የነበረ ሰው አሁን አብሯችሁ አለ የተባለው ማንኛው ምን ሰው ነው ብዬ ጠየቅኩኝ አለ። ከዚያ አብዱላህ ብን ዑመር እንደሆኑ ተነገረው። قال هذا عبد الله بن عمر وصدق፣ እውነቱን ነው ደግሞ كان أعلم بالله منه፣ ከአሚሩ መካ በዚያን ጊዜ ከነበረው እሳቸው የበለጠ ያውቃሉ፣ የታወቀ ነው። فقال بذلك أمرنا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ብለው አስተምረውናል ብለው ነግረውናልና አብዱላህ ብን ዑመር ናቸው እንዲህ የተባሉት አለን ነው የሚለው። ይሄ ሐዲሱ ሰሒህ ነው መባልም ያለበት ትክክለኛው ህግ ነው የተናገረው አሚሩ። ሁሎችም ትላልቅ ሰዎች ባሉበት የተረጋገጠ ታሪክ ነው። ምንድነው ታሪኩ? ነብዩ عليه الصلاة والسلام ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ የሚል መመሪያ እንደተናገሩና በግልጽ ይህንን አስተምሮት ሲናገሩ አብሮ የነበረ ሰው ነበሩ። እኔም ይሄውንኑ ተቀብያለሁኝ። ካየን አየን፣ ካላየን ኢዛ ሸሂዳ ሸሂዳ ዓድልን ሁለት ፍትሃዊ ሰዎች ታማኝ ሰዎች ከመሰከሩ ነሰክና ዒባዳችንን እንጀምራለን ነው። ይሄ የረመዳኑም አያያዙም ኢፍጣሩም ሁሉም ላይ ሁለት ሰው ያስፈልጋል የሚል እድምታ አለው። ሰውየው ጠንከር ብሎ ከዚህ በታች አንቀበልም የሚል ይመስላል። حدثنا مسدد وخلف بن هشام المقرئ قال أنبأنا أبو عوانة عن منصور عن ربعي بن حراش عن رجل من أصحاب النبي صلى الله عليه وسلم قال اختلف الناس في آخر يوم من رمضان። አንድ ህዝብ ሰዎች ተለያዩ በረመዳን መጨረሻው ቀን ላይ እና የተለያዩት ምንድነው? فقدم أعرابيان فشهد عند النبي صلى الله عليه وسلم بالله لأهل الهلال أمس عشية። ሁለቱ ሰዎች መጥተው ነብዩ ጋር عليه الصلاة والسلام አጠገብ ትናንት ማታ አይተነዋል ጨረቃውን ብለው መሰከሩ። فأمر رسول الله صلى الله عليه وسلم الناس أن يفطروا زاد خلف في حديثه وأن يغدوا إلى مصلاهم። አፍጥሩ ነገ ወደ መስገጃችሁ ዒድ ላይ እንገናኝ ብለው ጥሪ አዝዘዋል፣ መክረዋል በዚህ ጉዳይ ላይና ይህንን ይታወቃል። ይሄም ላኢላሃ ኢላላህ።
ስለዚህ የሁለቱ ምስክርነት አለ ነው። ባቡን ፊ ሸሃደት الواحد على رؤية هلال رمضان፣ ረመዳንን ጨረቃ በአንድ ምስክር ስለመቀበል። حدثنا محمد بن بكار بن الريان قال أنبأنا الوليد يعني ابن أبي ثور حا وحدثنا الحسن بن علي حدثنا الحسين يعني الجعفية عن زائدة المعنى عن سماك عن عكرمة عن ابن عباس قال جاء أعرابي إلى النبي صلى الله عليه وسلم فقال إني رأيت الهلال. قال الحسن في حديثه يعني رمضان. فقال أتشهد أن لا إله إلا الله؟ قال نعم. قال أتشهد أن محمد رسول الله؟ قال نعم. قال يا بلال أذن في الناس فليصوموا غدا. አንድ ሰው ነው ምስክር ሌላ ሰው አምጣ አላሉትም። ምስክር ትክክለኛ አማኝ መሆኑን ከፈተኑት በኋላ ተነስና እንትን በል አሉት ቢላልን፣ ለህዝቡን ንገር፣ አዛን አርግና ነገ ጾሙ ተብላችኋል በላቸው አሉ። ፈልየሱሙ ገደን። ይሄ ሐዲሱ ضعيف ነው። ሌላም ضعيف ሐዲስ አለ ከሱ የተሻለ አንድ ሻል ያለ ሐዲስ አለ ወደፊት የምናገኘው። حدثنا موسى بن إسماعيل قال حدثنا حماد عن سماك بن حرب عن عكرمة أنهم شكوا في هلال رمضان مرة فأرادوا أن لا يقوموا ولا يصوموا. ረመዳን ጨረቃ መጣ አልመጣ በሚል ተጠራጠሩና በቃ ቂያመ ለይልም አንሰግድም ጾምም አንጾምም ብለው ተጠራጥረው ባሉበት ጃአ አዕራቢዩ ሚን አልሐራ፣ ከሰፈር ከገጠር ከዚያ ዙሪያውን ከመዲና ዙሪያ አንድ ዘላን መጣና ፈሸሂደ አነሁ ረአ አልሂላል፣ ጨረቃውን አይቻለሁ ዛሬ አይቼዋለሁ ብሎ ነገራቸው። ፈኡቲየ ቢህ ነብዩ ሰለላሁ ዐለይሂ ወሰለም፣ ወደ ነብዩ ይዘውት መጡና ይህ ሰው የረ ጨረቃ አይቻለሁ እያለ ነው አሏቸው። فقال أتشهد أن لا إله إلا الله وأني رسول الله؟ قال نعم. وشهد أنه رأى الهلال فأمر بلالا فنادى في الناس أن يقوموا وأن يصوموا. ይህንን ያንኑ ታሪክ ደገመው። በዚህ መልኩ ነው የነበረው ለማለት ነው። طيب ሌላስ? حدثنا محمود بن خالد وعبد الله بن عبد الرحمن السمرقندي وأنبأنا وأنا لحديثه أتقن أبو داود قال حدثنا مروان وهو ابن محمد عن عبد الله بن وهب عن يحيى بن عبد الله بن سالم عن أبي بكر بن نافع عن أبيه عن ابن عمر قال تراءى الناس الهلال فأخبرت رسول الله صلى الله عليه وسلم أني رأيته فصام وأمر الناس بصيامه. عبد الله بن عمر ፋሲል ነው ያመጡት። ምንድነው በዚህ ጉዳይ እኔ አይቻለሁ ብዬ ነብዩን ዓለይሂ ሰላቱ ወሰላም ነግሬያቸው خلاص አንተ ካየህማ ይጾም ብለዋል። ታዲያ ይሄ የመጾም ነገር ላይ ማንም ሰው ዓዲል ከሆነ አንዳንዶች ያው ዑመር እንትን አብዱላህ ብን ዑመር ስለሆኑ ነው ስለሚሉ ነው። ማንም ሰው ማንም ከሆነ አይቻለሁ ካለ መጾም ይቻላል፣ የአንድ ሰው ምስክር ይቻላል ማለትን ነው የሚያመለክተው ነው። አመረ الناس بصيامه ሰዎቹን ጹሙ ብለው ትእዛዝ ሰጡ። አብዱላህ ብን ዑመር ሌላ ሰው ምስክር አለ ወይ አልተባሉም። በአንድ አላህ ትመሰክራለህ ወይ አልተጠየቁም። ይታወቃል ጠንካራ እንደሆኑ፣ ጀግና እንደሆኑ፣ ትክክለኛ ሙስሊም እንደሆኑ ይታወቃል። ስለዚህ ይሄው ተቀበሏቸው አይደለም ወይ? ይሄ ደግሞ ሰሒህ ነው።
አብዱላህ ብን ዑመር ይህንን ካሉ ከዚህ በኋላ ያለው ሰው መጥቶ አይሆንም ይሄ ነገር እንኳን ለማለት የሚያስችል ምንም ነገር የለም። ወአመረ الناس ቢሲያሚሂ። ስለዚህ ራጅሑ በአቅዋል ዑለማ ረመዳንን ለመያዝ አንድም ሰው ቢሆን ይቻላል ነው። ባይሆን ያ አንድ ሰው እንደው ተራ ሰው ባይሆን ዓዲል መሆን አለበት። ያንን ማረጋገጥ ያስፈልጋል ነው። ለሸዋል ግን ሁለት ሰው ያስፈልጋል የሚለው ተገቢ ነው። ሁለት ሰው ያስፈልጋል። ምክንያቱም ሸዋል ላይ ከዒባዳ ለመውጣት ስለሆነ ነው የሚሉት እና ረመዳንን ለመተው በእንዲህ ያለ በተራ ሰው ጉዳይ ላይ በተራ ሰው ተናገረ በሚል ልንቀበለው አይገባንም። ጨረቃ እንዴት እንደሚያዝ አይተናል። አሁን እንግዲህ በቁጥር አይያዝም፣ በማየት ነው። ማየቱ ባይሆን እኛ ልናየው እንችላለን፣ ሌላም ሰው ሊያይልን ይችላል ማለት ነው። ሌላም ሰው ቢያይ ምንም ችግር የለውም። ለምን እኛ ራሳችን አላየንም አንልም። ሌላ ሰው ጋራ ቢታይ ሌላ ሀገር ላይ ባይሆን የሀገሩ ርቀትና ቅርበት በአለፈው ትምህርታችን አይተናል፣ የት ድረስ ሊሆን እንደሚችል ማለት ነው። በሰፈር ያሉት ሰዎች አሉ። እንግዲህ እሱ በጣም ከባድ ነው። መሳፈቱ ቀስር ላይ ያሉት ሰዎች በጣም አቅርበውታል ነው የምንለው። መሳፈቱ ቀስር ላይ ከመሳፈቱ ቀስር ካለፈ እንትን አይልም፣ አንድ ላይ መጾም አይይዛቸውም የሚል አቋም የወሰዱ ዑለማዎች ትንሽ አቋሙ መመርመር አለበት። በዓለም ላይ ሙስሊሞቹ በአንድ ሌሊት እስከሚገናኙ ድረስ፣ በአንድ ቀን እስከተገናኙ ድረስ በአንድ ላይ ቢይዙ ምንም ችግር የለውም የሚለውን መሻይኾቹ ተርጂህ እንዳደረጉ ባለፈው ተናግሬያለሁ። ኢንሻአላህ።
ያየችው ሴት ብትሆንስ?
ናም
ሴት ብትሆን ያየችው
አይሰማም።
ሴት ብትሆን ያየችው ጨረቃውን ያየችው ሴት ብትሆን ነው ግዴታ ወንድ ነው ወይስ ሴት ብትሆን?
ጨረቃዋን ያየችው ወንድ መሆን አለበት ወይ ነው? ወንድ መሆኑ ሸርጥ አይደለም ብለዋል። ወለው ካነት ኡንሳ ብለዋል። ጃ የመርሳቱ የምናምን የማስታወሱ ነገር ላይ ሁለት ይሁኑ የተባለበት እንጂ ወለው ካነት ኡንሳ ሴትም ብትሆን። فأخبرت أي وحدي أني رأيته أي الهلال فصام النبي صلى الله عليه وسلم وأمر بصيامه። ይሄ ሐዲስ ብቸኛ ነው። እዚህ ላይ ሌላ ተቃዋሚ ሐዲስ የለውም። እነዚያኞቹ ዓም ናቸው። እነዚያን ለማፍጠር ፈስረው ይሄኛውን ደግሞ ለመያዝ ለይተው በዚህ ያገናኙ ሰዎች አሉ። طيب باب في توكيد السحور ስሑር መብላት ተገቢ ስለመሆኑ በጣም ጠንከር ያለ ሱና ስለመሆኑ ማለት ነው። حدثنا مسدد قال حدثنا عبد الله بن مبارك عن موسى بن العلي بن رباح عن أبيه عن أبي قيس مولى عمرو بن العاص قال قال رسول الله صلى الله عليه وسلم إن فصل ما بين صيامنا وصيام أهل الكتاب فصل ما بين صيامنا وصيام أهل الكتاب أكلة السحر سحور መብላት ነው። እኛና የመጽሐፍ ባለቤቶች ስሑር አይበሉም። የመጽሐፍ ባለቤቶች የኢትዮጵያ ክርስቲያኖች የመጽሐፍ ባለቤቶች ናቸው ብዬ ነው የማምነው። እኔም እንግዲህ አይደለም የሚሉ ሰዎችም ከየት አምጥተው እንደሆነ አላውቅም። እነ የኢትዮጵያ ክርስቲያኖች ባደረ ሆዳቸው ነው ጾማቸውን የሚጾሙት። አሁንም አይበሉም። ፈስለ ማ በይነ ሲያሚና ወሲያሚ አህል ኪታብ አክለት ስሑር፣ እኛ ግን ሰሑር እንበላለን ነው። አክለቱ ስሑር ትንሽም ቢሆን ይቻላል ማለት ነው የሚያመለክተው ይላሉ። ባቡ መን ሰመ ሰሑር አልገዳእ፣ ገዳእ ብሎ የሰየመ ሰው አለ ሰሑርን። حدثنا عمرو بن محمد الناقد قال حدثنا حماد بن خالد الخياط حدثنا معاوية بن صالح عن يونس ابن سيف عن الحارث بن زياد عن أبي رهم عن العرباض بن سارية رضي الله تعالى عنهم قال دعاني رسول الله صلى الله عليه وسلم إلى السحور في رمضان فقال هلم إلى الغداء المبارك። الغداء አሉት፣ ወደ ተባረከው ገዳ ና እንብላ አሉኝ። በነገራችን ላይ ሰሑር ላይም ይገባበዙ ነበር ማለት ነው ያመለክታል። ሰው ፍጡር ብቻ አይደለም የሚጋበዘው፣ ሰሑርም አብሮ ይበላል። እኛ ጋር የተለመደው ማስፈጠር ነው። ብዙም ማግባቢያው የመጣ አጅር ትልቅ ነገር አለው ተብሎ የተነገረለት ፍጡሩ ላይ ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም ሀሉም ኢለይና ኢላ السحور ኢላ الغداء المبارك አሉ። ሀሉም ና ማለት ነው። ተሎ በል ተዓል ሙባረክ አሉት፣ ገዳ አሉት፣ ምሳ አሉት። ያው በዚያው ነው የሚዋለዋ። حدثنا أبو داود። አቡ ዳውድ ለአቡ ዳውድ ያወራል እንዴ? ይችን ጭማሪ ያረጋታል ሰውየው። ያው ሰው ሲያወራ ያለው ነው የተጻፈ። ይሄ አንድ ጊዜ ተጽፎ ስለተገኘ ነው እንጂ እሱ ያለው حدثنا عمر بن الحسن بن إبراهيم ነው። قال حدثنا محمد بن أبي الوزير أبو المطرف قال حدثنا محمد بن موسى عن سعيد المقبري عن أبي هريرة عن النبي صلى الله عليه وسلم قال نعم سحور المؤمن التمر። ለሙእሚን ሰሑርነት ተምር ምን ያምር አሉ ነብዩ ሰለላሁ ዐለይሂ ወሰለም። በተምር ሰሑር ይበላል፣ ሰሑር በተምር ይያዛል ነው። ምንም ችግር የለውም። ይሄ በዚያ ሰዓት ተምር መብላት በተለይ የለመደ ሰው ወይም እሱ ብቻ የሚበላ ያለው ሰው እሱን ካገኘ ምን አነሰው? አረ ለምግብም ሌላ ምግብም ላለው ሰው እንደው ስጋና እንጀራ ላለው ሰውም ተምር ሰሑር ላይ ከተበላ ለጤናው በጣም ጥሩ ነው። በተለይ ከዚያ በኋላ ለመተኛት ለሚፈልግ ሰው በጣም ቀላል ነው የሚሆነው። ሲነሳም ነሺጥ ሆኖ ነው የሚነሳው። ባቡ ወቅቲ السحور፣ ስሑር የሚበላው መቼ ነው? ስሑሩ መብላቱ ነው። ሰሑር ምግቡ ነው። حدثنا مسدد أخبرنا حماد بن زيد عن عبد الله بن سوادة القشيري عن أبيه عبد الله بن سوادة كسوادة ማለት ነው። قال سمعت سمرة بن جندب يخطب وهو يقول ሲኸጥቡ እንዲህ ሲሉ ሰምቻቸዋለሁ። قال رسول الله صلى الله عليه وسلم لا يمنعن من سحوركم أذان بلال፣ ሰሑራችሁን የቢላል አዛን እንዳይከለክላችሁ ብለው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወላ በያዱ الأفق الذي هكذا፣ እንዲህ ብሎ የሚወጣውም እንዲህ ብሎ ቀጥ ብሎ የሚወጣው እንትንም ብርሃንም እንዳይከለክላችሁ።
ወላይሽ بياض الذي يخرج هكذا ወደ ላይ እነማ የትኛው ነው ይሄ? ሐታ የስተጢር እስከሚበተን ድረስ በአግድመት እስከሚወጣ ድረስ ንጋቱ። ንጋቱ ሁለት አይነት ነው። አዛኑም ሁለት አይነት ነው። አዛን አልአወልና አዛን الثاني አለ። አዛን አልአወልና አዛን الثانيን ጠብቃችሁ አዛን አልአወሉ እንዳይከለክላችሁ በአዛን الثاني ነው የሚበላው የሚቆመው ለማለት ነው። ሶላት ደግሞ የምትሰግዱት በአዛን الثاني ነው። አዛን አልአወሉ እንዳያትሰግዱ ነው። ንጋቱንም ደግሞ ሁለት አድርገው ነገሩን። አንደኛው ቀጥ ብሎ የሚወጣ አለ፣ እንደ ሚዳቋ እንደ ፍየል ጅራት ቀጥ ብሎ የሚሄድ። ሌላው ደግሞ በሰፊው የሰማዩን ጫፍ ይዞ የሚወጣ ንጋት አለ። እሱ እስከሚመጣ ድረስ ሐታ የስተጢር እስከሚበተን ድረስ እንትን አትበሉ። حتى يستطير ينتشر بياض الأفق معترضا حتى ينتشر ضوءه هناك. حدثنا مسدد قال حدثنا يحيى عن التيمي حدثنا أحمد يونس قال حدثنا زهير حدثنا سليمان التيمي عن أبي عثمان عن عبد الله بن مسعود قال قال رسول الله صلى الله عليه وسلم لا يمنعن أحدكم أذان بلال من سحوره. የቢላል አዛን ከሰሑር ሊከለክለው አይገባም ማንኛችሁንም። فإنه يؤذن أو قال ينادي ليرجع قائمكم وينتبه نائمكم وليس الفجر أن يقول هكذا. قال مسدد وجمع يحيى كفه እጁ እንደዚህ ሰብስቦ حتى يقول هكذا ومد يديه يمد يحيى بأصبعيه السبابتين እንደዚህ አሳዩ። ምንድን ነው ያሉት? فإنه ቢላል يؤذن أو ينادي ይጣራል ወይ አዛን ያደርጋል። ምን ለማለት? ሊየርጀዐ ቃኢሙኩም ቁሞ እየሰገደ ያለው መለስ እንዲል እንዲያርፍ እረፍት እንዲያደርግ፣ ወየንተቢሃ ናኢሙኩም የተኛው ደግሞ እንዲነቃ እንዲነሳ ሊያመልጥህ ነው ለማለት፣ ወዩቂظ ናኢመኩም ሊዩርጀዐ ቃኢመኩም ወዩቂظ ናኢመኩም ተብሏል። أي ليتأهب للصبح أيضا بفعل ما أراد من تهجد قليل أو إيتار إن لم يكن أوتر أو سحور إن أراد الصوم أو اغتسال أو وضوء أو غير ذلك مما يحتاج إليه قبل الفجر. ከመንጋቱ በፊት መስራት ያለበትን ነገር ሳያሰራው እንዳያመልጠው ለማንቃት የተደረገ ነው ይሄ አዛን አልአወል። ወለይሰ አልፈጅሩ ንጋት ማለት እንደዚህ አይደለም። እንዴት አይደለም ፈጅር? ወለይሰ አልፈጅሩ ፈጅር አይደለም። ወጀመዐ የሕያ ከፈሁ ሐታ የቁል ሃከዛ إن الفجر ليس الذي يقول هكذا وجمع أصابعه እንደዚህ ከላይ እስከታይ እንደዚህ የሚወጣ አይደለም፣ እነማ እንደዚህ የሚወጣ ነው። في رواية مسلم إن الفجر ليس الذي يقول هكذا وجمع أصابعه ثم نكسها إلى الأرض ولكن الذي يقول هكذا وضع المسبحة على المسبحة ومد يديه እንደዚህ ማለት ነው። እንደዚህ خلاص.
حدثنا محمد بن عيسى قال حدثنا ملازم بن عمرو عن عبد الله بن النعمان حدثني قيس بن طلق عن أبيه قال قال رسول الله صلى الله عليه وسلم كلوا واشربوا ብሉ ጠጡ፣ ولا يهيدنكم الساطع المسعد ولا يهيدنكم ምን ማለት ነው? قال الخطابي معناه لا يمنعنكم. يقال للرجل أهيده هيدا إذا زجرته. لا يهيدنكم እንዳያደናግጣችሁ እንዳያስበረግጋችሁ። الساطع المسعد ድምፁን ከፍ የሚያደርገው ማለት ነው። لا يهيدنكم الساطع المسعد أي لا تنزعجوا للفجر المستطيل። ይሄ ወደ ላይ ቀጥ ብሎ ወደ ላይ የሚወጣው ብርሃን ከዘነቢ ሰርሓን ያሉት الساطع المسعد. فكلوا واشربوا حتى يعترض لكم الأحمر ንጋቱ በአግድም እስከሚመጣ ድረስ ዝም ብላችሁ ብሉ ጠጡ። قال أبو داود هذا مما تفرد به أهل اليمامة። ይሄ ሐዲስ የየማማ ሰዎች በተለይ እነሱ ያወሩት ሐዲስ ነው ይላል። ሊነካካው ፈልጎ ይሆናል እንደዚህ ያለው። قال المنذري والحديث أخرجه الترمذي وقال حسن غريب من هذا الوجه. هذا آخر كلامه.
ሰላም አለይኩም ያ ሼክ፣ እንደገና ግቡልን።
بارك الله فيكم. طيب
አላህ ይሰላም።
መጣችሁ ወላ ሎ
ولا 4 شهور طول الفلوس ما جاني أنا واحد قلت له هذا انت لحظة أبو نواف ممكن انت صراحة يا شيخ كويس يا شيخ كلم يا شيخ كويس.
ሰላም አለይኩም መጥታችኋል?
መተናል ትንሽ ቀርተዋል እንጂ መተናል።
ኩሉ ወሽረቡ ወላ የሂደነኩም ሳጢዑ ልሙስዒዱ ወደ ላይ ተንደርድሮ የሚወጣው በረጅም በቁመት የሚመጣው ንጋት እንዳያታልላችሁ እንዳያስደነግጣችሁ። ፈኩሉ ወሽረቡ ሐታ ያዕተሪض ለኩም ልአሕመሩ ቀዩ በግድ አግድመት እስከሚመጣ ድረስ ትንበሉ ብሏል።
بالله بكلم الأمير كمان بعت لي هل اسالني لا تسأل
يا شباب يا شباب قفلوا قفلوا جزاكم الله خير. حدثنا مسدد قال حدثنا حسين بن نمير قال حدثنا عثمان بن أبي شيبة حدثنا ابن إدريس المعنى عن حسين عن الشعبي عن عدي بن حاتم قال لما نزلت هذه الآية حتى يتبين لكم الخيط الأبيض من الخيط الأسود
بس أنا حوالي كم دقيقة برا أنا بشوفه بالتابع أساسا، أنا ما بخير صباح بكلم أمير وكلم. لا كلمني أمس، ما كلم ولا ولا ثاني، يعني كلمني أمس كنت بغسل بس ليش كذا غلط.
ከድር ማይኩን ዝጋ፣ ረበሽከን እኮ።
حتى يتبين لكم الخيط الأبيض ነጩ ገመድ ከጥቁሩ ገመድ እስከሚለይ ድረስ ብሉ ጠጡ ብሎ አላህ የሚለው የቁርአን አያት በመጣበት ጊዜ በወረደ ጊዜ ይላል ዓዲይ ብን ሓቲም፣ أخذت عقالا أبيض وعقالا أسود፣ ነጭ ገመድና ጥቁር ገመድ ይዤ ተኛሁኝ። فوضعتهما تحت وسادتي ከትራሴ ስር ቁጭ አረኳቸው። فنظرت አያለው ነጩና ቀዩ ጥቁሩ አይለይም። فلما تبين فذكرت ذلك لرسول الله صلى الله عليه وسلم እስከሚነጋ ድረስ በጣም እስከሚፈጅር በጣም ወገግ እስከሚል ያን ነገር አልለየሁም። እስከዚያ ድረስ ብሉ ማለት ነው እንደ ብዬ መጥቼ ለነብዩ ሰለላሁ ዐለይሂ ወሰለም አረ ይህንን ነገር እንዴት ነው ዛሬ እኮ ሞክሬው አልለየሁም አልተለየልኝም አላቸው። فضحك الحبيب صلى الله عليه وسلم የኛ ነብይ ሳቁ ፈገግ አሉና فقال إن وسادك إذن لطويل عريض ኦሆ እንግዲህ አንተ ትራስህ ረጅም ነው አግድም ነው ማለት ነው አሉት። إنما هو الليل والنهار የገመድ ጉዳይ እኮ አይደለም እኮ ዓዲይ፣ ሌትና ቀኑ እስከሚለይ ማለት ነው። ኸይጡል አብየድ ማለት ቀኑ ነው። ኸይጡል አስወድ ማለት ጨለማው ነው፣ ብርሃኑና ቀኑ ማለት ነው። إنما هو سواد الليل وبياض النهار ማለት እኮ ነው። እንዴት አልገባህም አሉት። إن وسادك إذن لطويل عريض መቀለዳቸው ነው። እንዲህ እየሰደቡት አይደለም፣ እየቀለዱት ነው። عجيب ነው። ስለዚህ ንጋቱ ኸይጥ አልአብየድ ተብሏል በቁርአን፣ ጨለማው ኸይጥ አልአስወድ ተብሏል። ሌትና ቀኑ እስከሚለያችሁ ድረስ ነው። ሌትና ቀኑ ደግሞ አሳጢዑል ሙስዒዱ አይለይም። ይሄ ወደ ላይ ተምዘግዝጎ የሚወጣው ንጋት ንጋት አይደለም። ትክክለኛው ንጋት ከስር ይዞ ረጅም ሆኖ ከዳር እስከ ዳር ነው ወገግ እያለ የሚመጣው። እሱ እስከሚመጣ ድረስ ዝም ብላችሁ ብሉ ጠጡ። ጀዴ ባቡን ፊ ረጁሊ የስመዑ ኒዳአ ወልኢናኡ ዐላ የዲህ። ይቺ ብዙ ሰዎች ያጋጥማቸዋል። አዛን ይሰማል፣ እቃው እጁ ላይ ያለ እቃው ኢና የሚጠጣው እቃ የሚበላው ነገር የሚጠጣው እጁ ላይ እንዳለ እንደዚህ ይሰማል። حدثنا عبد الأعلى بن حماد حدثنا حماد አባቱ ማለት ነው። عن محمد بن عمرو عن أبي سلمة عن أبي هريرة قال قال رسول الله صلى الله عليه وسلم إذا سمع أحدكم النداء والإناء على يده فلا يضعه حتى يقضي حاجته منه. አንድ ጊዜ ጀምረህ እየጠጣህ አዛን ከሰማህ አቋርጠህ አትጣለው፣ ጥግብ እስከምትል ጠጣ፣ ጥግብ እስከምትል حتى يقضي حاجته منه. هذا إذا علم أو ظن عدم الطلوع. ምንም የሚያሟግት ነገር የለም፣ ጨርስ ነው። አዛኑ ኢቃም ሲደረግ የምትሰማ ማለት ነው አሉ። አይ አይደለም፣ የትኛውም ይሁን አዛኑ አዛንን ነው፣ ግን አልፈጀረም ብለህ እየጠረጠርክ ነው እንዲህ ማለት ያለብህ። ሳይፈጅር እንዴት አዛን ይደረጋል? قال في فتح الودود قال البيهقي إن صح هذا يحمل عند الجمهور على أنه صلى الله عليه وسلم قال حين كان المنادي ينادي قبل طلوع الفجر بحيث يقع شربه قبل طلوع الفجر. قلت من يتأمل في هذا الحديث وكذا حديث كلوا واشربوا حتى يؤذن ابن أم مكتوم فإنه لا يؤذن حتى يطلع الفجر، وكذا ظاهر قوله تعالى حتى يتبين لكم الخيط الأبيض من الخيط الأسود من الفجر، يرى أن المدار هو تبين الفجر وهو يتأخر عن أوائل الفجر بشيء، والمؤذن لانتظاره يصادف أوائل الفجر فيجوز الشرب حينئذ إلى أن يتبين، لكن هذا خلاف المشهور بين العلماء فلا اعتماد عليه عندهم والله أعلم. አሁን ዑለማዎች መካከል ያለው ልዩነት طلوع الفجر ነው አው انتشار الفجر ነው፣ اعتراض الفجر ነው። طلوع الفجر ነው ያስከለከለው ከተባለ አዛኑ طلوع الفجر ጋር ስለሚያዝን ክልክል ነው። ያስከውንም ቢሆን ትፋ ነው። አይ ይሄ ደግሞ አዛን ስትሰሙ እጃችሁ ላይ ያለን ነገር ሳትጨርሱ ሳይበቃችሁ አታስቀምጡ የሚለው ሐዲስ ፈጽሞ አያስከድም። ሐታ የቅዲየ ሓጀተሁ ሚንሁ። ፉቃሃዎቹ መቼም በር በፍጹም አልፈቀዱልንም፣ ግን ምንም ማድረግ አይቻልም። ሐዲሱ ግን ሰሒህ ነው። ሐሰኑን ሰሒሑን፣ ሐሰኑን ሰሒሑን አለው። የቲርሚዚ አካሄድ ይመስላል። በጣም ልዩነት የለውም። ጥሉዕና እንትሻሩ ብቅ ካለች በአንድ ጊዜ ነው የሚበተነው። ትክክለኛው ንጋት የደቂቃ እንኳን አንድ ደቂቃ የለውም፣ ግማሽ ደቂቃ ላይ በጣም ነው የሚለየው። ስለዚህ ምንድነው ማድረግ ያለበት? ወደዚያ መቅረቡ ጥሩ ባይሆንም ይሄ ያጋጠመው ሰው ውሃ እየጠማው አቋርጠህ አቁም አንለውም፣ ይጠጣል። አንስቶ ግን መጠጣት የለበትም። እኔ ደግሞ እዚህ ሀገር ያየሁኝ አንዳንድ ልጆች የሚነግሩኝ ምንድነው፣ እንዲያውም አዛን ሲደረግ ውሃ ስጭኝ ልጠጣ ይባባላሉ አሉኝ። አይ ይሄ እንግዲህ አላየሁም፣ ይሄ አያስከድም። አዛን ሲደረግ እጅህ ላይ ይዘህ ልትጠጣ ያልከውን በቃ አታቁም፣ ቀጥል ጠጣ ነው። ከዚህ ያለፈ ግን አዛን ከተደረገ በኋላ አዛን ከተጀመረ በኋላ ውሃ አምጡ እንጠጣ ማለት መቀለድ ነው። ባቡ ወቅት ፊጥር الصائم የጾመኛው ሰዓት፣ ጾመኛው የሚያፈጥርበት ሰዓት ምንድነው? መቼ ነው? ምንስ ይደረጋል? حدثنا أحمد بن حنبل حدثنا وكيع حدثنا هشام حدثنا مسدد حدثنا عبد الله بن داود عن هشام المعنى قال هشام بن عروة عن أبيه عن عاصم بن عمر عن أبيه قال قال النبي صلى الله عليه وسلم إذا جاء الليل منها هنا وذهب النهار منها هنا، زاد مسدد وغابت الشمس فقد أفطر الصائم. በዚህ በኩል ፀሐዩ ሲገባ ሲሄድ፣ በዚህ በኩል ፀሐይዋ ስትገባ፣ إذا جاء ሌሊቱ በዚህ በኩል ሲመጣ وذهب النهار من هنا وغابت الشمس ጭማሪ ያለው ቀኑ በዚህ በኩል ሄዶ ፀሐይዋም ስትገባ አብረው ነው የሚሆኑት። ፈቀድ አፍጠረ الصائم ጾመኛው አፍጥሯል፣ ማፍጠር ይችላል ማለት ነው። ላ አፍጥሯል ነው እንጂ ከዚያ በኋላ ባይበላም እንዳፈጠረ ነው ማለት ነው። መብላት አይደለም ሸርጡ፣ ለሱ ቢበላ ጥሩ ነው። ላኪን አፍጠረ الصائم የጾሙ ሰዓት አለቀ፣ ከዚህ በኋላ የለም። የሚበላው ያላገኘ ምን ይላል? ምን ያርጋል? በምራቁም ያፍጥር አሉ አንዳንድ ሰዎች ነይቶ፣ አረ ይሄን ያህል ግዳጅ የለም፣ ፈቀድ አፍጠረ الصائም ነው እኮ አንተ አፍጥረሃል።
የምትበላው ካገኘህ አልሐምዱሊላህ፣ ካላገኘህ ግን አፍጥረሃል ብለውሃል ነብዩ ሰለላሁ ዐለይሂ ወሰለም። حدثنا مسدد حدثنا عبد الواحد حدثنا سليمان الشيباني قال سمعت عبد الله بن أبي أوفى يقول سرنا مع رسول الله صلى الله عليه وسلم وهو صائم فلما غربت الشمس قال يا بلال انزل فاجدح لنا. قال يا رسول الله لو أمسيت. قال انزح فاجدح لنا. قال يا رسول الله إن عليك نهارا. الله. قال انزل فاجدح لنا. فنزل فجدح فشرب رسول الله صلى الله عليه وسلم. ثم قال إذا رأيتم الليل قد أقبل منها هنا فقد أفطر الصائم. أشار أصبعه قبل المشرق. ሌቱ በዚህ በኩል መምጣቱን ካያችሁ በመውጫዋ በኩል ጭልም ካለ በመግቢያዎችን ትንሽ ፈገግ ስላለ አልደረሰም እንዳይመስላችሁ። اجدح لنا ምንድነው? በእሷ በስብስልን ማለት ነው አሉ። اجدح أمر من جدحت السويق وأجدحته أي لتته والمصدر جدح ومادته جيم ودال وحاء مهملة والجدح له أن يحرك السويق بالماء فيخوض حتى يستوي وكذلك اللبن ونحوه والمجدح بكسر الميم عود مجنح مجرح الرأس تساط به الأشربة وربما يكون له ثلاث شعب. طيب جدح ማለት እንደዚህ መበጥበጥ ታውቃላችሁ? መረበሽ አይደለም እኮ መበጥበጥ። በሶ በጥብጥልኝ ትብላችሁ ታውቃላችሁ? እንደዚያ ነው በሶ መበጥበጥ። ወተቱ ታዲያ መች ይበጠበጣል? ለወተትም ያገለግላል። ወተቱም ቢሆን እንደዚህ ነቅነቅ ነቅነቅ ይደረጋል። የሚጠጣ ነገር ነቅነቅ አድርጎ ለመጠጣት የሚደረግ ነው። እጅደህ ለና ነው። እና ሙግቱ ምን ነበረ? አብዱላህ ብን አቢ አውፋ እንትና ለቢላል ቢላል ነው የሚሟገታቸው። ቢላል አረ ገና እኮ ነው ያ ረሱላህ ለው አምሴት ትንሽ ቆየት ብንልስ አላቸው። አንተ انزل فاجدح لنا አይደለም إن عليك نهارا ኧረ ቀን እየታየ እኮ ነው ያ ረሱላህ። አንድ ሼኽ ነበሩን እዚህ አዲስ አበባ። አዛን ካደረገ በኋላ ሙአዚኑ ካደረገ በኋላ በመስኮት ላይ መጥተው ከመስጂዱ ከሚህራቡ አካባቢ ይነሱና በእንትኑ ላይ ይመለከታሉ። በመስኮቱ ብርሃን ይታያሉ ይሉኛል። ብርሃን አለው። ምን ፈለኩ? ፀሐይ ፈልገው ነው? አዎ ለአንተ ይውጣኛ እንግዲህ ልናፈጥር ነው ነው የምላቸው። በጣም ሸከኛነት ጥሩ አይደለም። ኢዛ ረአይቱም الليل قد أقبل منها هنا ሌሊቱ ከዚህ ከመውጫው በኩል መምጣቱን ካያችሁ አሻረ ቢኡስቡዕሂ قبل المشرق ነው፣ قبل المغرب አይደለም። አሁን ሰው የሚሳሳተው ይሄን ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በዚህ በኩል ጨለማ ሲመጣ ካያችሁ ያሉት ከመግቢያው በኩል ነው መስሏቸው ነው። ከመግቢያው በኩል አይደለም። ከመግቢያው በኩልማ በጣም ይቆያል እኮ በጣም ይቆያል። ቢያንስ ቢያንስ የ10 ደቂቃ ያህል ልዩነት አለው በመውጫውና በመግቢያው በኩል ፀሐይ ጨለማ ለማየት። ባቡ ማ ዩስተሐቡ ሚን ተዕጂል الفطر ፍጥርን ማፋጠን ስለመወደዱ። حدثنا وهب بن بقية عن خالد عن محمد يعني بن عمرو عن أبي سلمة عن أبي هريرة عن النبي صلى الله عليه وسلم قال لا يزال الدين ظاهرا ዲን ይፋ ሆኖ ከመታየት አይወገድም። ما عجل الناس الفطر ሰዎች ፊጥርን እስካጣደፉ ድረስ። لأن اليهود والنصارى يؤخرون አይሁዶችና ነሳራዎች ያዘገያሉ። የሚገርም ሸዓዎችም እንደዚሁ ቅርቅር ምሽት ጭልም እስከሚል ድረስ ነው የሚያቆዩት። ዓጂቦች ናቸው። ነቢ ሰለላሁ ዐለይሂ ወሰለም አነ اليهود والنصارى يؤخرون ብለው በግልጽ ነግረዋል። የእነሱ እንትን ነው፣ የእነሱ ሱና ነው። خالفوهم አይ አይሰሙም። قال الطيبي هذا التعليل دليل على أن قوام الدين الحنيفي على مخالفة الأعداء من أهل الكتاب وأن في موافقتهم تلفا للدين رحمة الله عليهم. ይሄ ዲን ይሄ لأن اليهود ብለው ነብዩ መናገራቸው እነሱ ስለሚያዘገዩ እናንተ አስቸኩሉ ማለታቸው ሁልጊዜ ከነሱ ጋር መቃረን የዲን አካል ነው። እንዲሁ እነሱ ጋር መመሳሰል ወደ እነሱ ይቀረብ የሚል እነሱ ጋራ ውህደት ለመፍጠር አይደለም ለመቀራረብ መጣር ከዲኑ ጋር ይጻረራል። ሱብሃንአላህ ሱብሃንአላህ። አሁን ያለንበት ተጨባጭ በጣም የሚያሳዝን ሁኔታ ነው ያለው። ሐታ በቸገረን ጊዜ እንኳን ቤታችን ላይ ሆነን ዱዓ እንዳናደርግ የህብረት ዱዓ ተብሎ ሁሉም በየሃይማኖቱ ዱዓ የሚያደርግበት ቦታ ተብሎ የሚገርም እንትን ነበር ሴሬሞኒ ነው እየተደረገ ያለው ሰሞኑን። አላህ Subhanahu Wa Ta'ala መፍትሄውን አላህ ያምጣልን፣ ዑለማዎቻችንም አላህ ያጠንክራቸው እንጂ በጣም የሚያስደነግጥ ነገር ነው ያለው። لأن اليهود والنصارى يؤخرون እንግዲህ የአብሮ ጾም የአብሮ ጸሎት የአብሮ ምናምን ሊሉን ነው ቀስ በቀስ እያሉ በዓሉም አብሮ ለነገሩ የበዓላቱ ቦታዎችን ሄደን ማጠብና ለነሱ ማዘጋጀት ስንጀምር አይ እኒህ ሰዎች እንግዲያው ጠጋ ጠጋ ቢያረጓቸው ምንም አይሉም ወደሚለው መጥተውብናል ማለት ነው። ስለዚህ በተቻለ ያህል እንዲህ ያሉ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። لا يزال الدين ظاهرا ما عجل الناس الفطر لأن اليهود والنصارى يؤخرون። የሚገርመው ሸይኽ ጢቢ ረሕመቱላሂ ዐለይህ في هذا التعليل አሉ ይሄንን ምክንያቱን በዚህ መልኩ ነቢዩ መናገራቸው دليل على أن قوام الدين الحنيف የትክክለኛ እምነት መሰረቱ ተቋሙ على مخالفة الأعداء የመጽሐፍ ባለቤቶቹ ጋራ እነዚህ የነቢ ጠላት የሆኑትን የአላህ Subhanahu Wa Ta'ala ጠላት የሆኑት ሰዎች ጋራ በመለያየት ነው። وأن في موافقتهم تلفا للدين ከነሱ ጋር ተግባብቶ ተስማምቶ መሄድ ለነሱ ሲባል ለአንድነት ሲባል ለሰላም ሲባል ለምናምን ሲባል እየተባለ የሚደረገው መለስለስ ዲኑን ያጠፋዋል። እልም ነው ያደረገው። حدثنا مسدد قال أخبرنا أبو معاوية عن الأعمش عن عمارة بن عمير عن أبي عطية قال دخلت على عائشة رضي الله عنها أنا ومسروق እኔና መስሩቅ የምንባል ሰዎች። እስቲ ማን ነው ይሄ ሰውዬ መስሩቅ የተባለበትን ታሪክ የሚነግረኝ? ለማንኛውም ዛሬ አይደለም እሰቡበትና መስሩቅ ለምን ተባለ? መስሩቅ መቼም ገብቷችኋል አይደል? የተሰረቀ ማለት ነው። እና መስሩቅ ለምን ተባለ? فقلنا يا أم المؤمنين رجلان من أصحاب محمد صلى الله عليه وسلم أحدهما يعجل الإفطار ويعجل الصلاة والآخر يؤخر الإفطار ويؤخر الصلاة. قالت أيهما يعجل الإفطار ويعجل الصلاة؟ قلنا عبد الله. قالت كذلك كان يصنع رسول الله صلى الله عليه وسلم. مسدد أبو معاوية أعمش عن عمارة بن عمير عن أبي عطية عائشة ጋራ እኔና መስሩቅ ገባን ይላል አቡ ዓጥያ። አቡ ዓጥያና መስሩቅ አይሻ ጋር ሄዱ። ሄድንና يا أم المؤمنين የሙእሚኖች እናት እናታችን አሏቸው። رجلان من أصحاب محمد ሁለት ሰዎች ከነቢዩ ባልደረቦች አንደኛው ተሎ ፍጡር ተሎ ኢፍጣር ያደርጋል፣ ተሎ ሶላቱን ይሰግዳል። አንደኛው ደግሞ ሶላቱን ያዘገያል፣ ኢፍጣሩንም ያዘገያል። يؤخر الإفطار ويؤخر الصلاة. قالت أيهما يعجل الإفطار ويعجل الصلاة؟ ማናቸው ናቸው ፍጡሩንና ሶላትን ተሎ ተሎ የሚያደርጉት ፈጠን የሚያደርጉት? አብዱላህ ነዋ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ነበር የሚያረጉት። የመግሪብ ሶላት በተለይ ጊዜ ስለሌላት ተሎ መሰገድ አለባት። እሷም ቢሆንም ግን ከፍጡር በፊት ማለት አይደለም። ከፍጡር በፊት ማለት አይደለም። كلاهما تابعي رجلان من أصحاب محمد صلى الله عليه وسلم እና قلنا عبد الله بن مسعود والآخر أبو موسى. አብዱላህ ብን መስዑድና አቡ ሙሳ አልአሽዓሪ ናቸው። አብዱላህ ብን መስዑድ ነው እንዲህ የሚያደርጉ ስላቸው አይሻ ምን አሉ? كذلك كان يصنع رسول الله صلى الله عليه وسلم. باب ما يفطر عليه የሚፈጠርበት ነገር ምንድን ነው? ሹርባ ማለቱ ነው።
ወላ ሳምቡሳው ምናምኑ ሊል ነው። حدثنا مسدد قال حدثنا عبد الواحد بن زياد عن عاصم الأحول عن حفصة بنت سيرين عن الرباب عن سلمان بن عامر عمها قال قال رسول الله صلى الله عليه وسلم إذا كان أحدكم صائما فليفطر على التمر ካገኘ በተምር ያፍጥር በጾማችሁ ጊዜ። فإن لم يجد التمر فعلى الماء ተምር ካላገኘ በውሃ ላይ። فإن الماء طهور ውሃ እኮ ያጸዳል፣ ሌላ ነገር ባያደርግ አረ ጉልበትም ይጨምራል ይቀንሳል፣ እንትን ማን ነው የጠፋውን ጉልበት ይመልሳል አሉ። ውሃ ጥሩ ነው። አልሙሂም ሐዲሱን ضعيف ነው ብለዋል። በሌላ አባባል ግን ሐዲሱ ይሄ ሰሒህ ነው። ለፍዙ በዚህ መልኩ አይደለም ማለት ካልሆነ በስተቀር ሐዲሱን አይ بالغ في الطهارة فيبتدأ به تفاؤلا بطهارة الظاهر والباطن أرجا أي لأنه مزيل المانع من أداء العبادة ولذا من الله تعالى على عباده وأنزلنا من السماء ماء طهورا. قال ابن الملك يزيل العطش عن النفس. يا الله الإفطار عند الإفطار ذهب الظمأ قاله عن القالي القاري. قال المنذري حسن صحيح. شيخ الألباني ضعيف نوالو، الحافظ المنذري صحيح አሉ። እስቲ ይችን ሐዲስ እንደው ሰሒህ የሚያደርግልኝ ፈልጉልኝ ጎበዝ። የለም። حدثنا أحمد بن حنبل قال حدثنا عبد الرزاق حدثنا جعفر بن سليمان أنبأنا ثابت البناني أنه سمع أنس بن مالك يقول كان رسول الله صلى الله عليه وسلم يفطر على رطبات قبل أن يصلي ሳይሰግዱ በፊት በእሸት ተምር ነበር፣ በተምር እሸት ነበር የሚያፈጥሩት። فإن لم تكن رطبات እሸቱ ባይኖር فعلى تمرات በደረቅ ተምር ነው። فإن لم تكن حسا حسوات من ماء እንደዚህ ካልተገኘ ደግሞ በውሃ ይጎነጫሉ። حسا حسوات ውሃ መጎንጨት ነበር የሚያደርጉት። قبل أن يصلي ابن الأثير في النهاية الحسوة بالضم الجرعة من الشراب بقدر ما يحسى مرة واحدة عند زي مጎንጨት። الحديث أخرجه الترمذي وقال حسن غريب. أبو بكر البزار وهذا الحديث لا يعلم رواه عن ثابت عن أنس إلا جعفر بن سليمان وذكره ابن عدي أيضا في أفراد جعفر عن ثابت. የኋለኛዋ እንኳን ሼኽም ተቀብለዋታል፣ ሐሰን ሰሒህ ብለዋል። የፊተኛዋን ነው የጣሉብኝ። እኔ እንኳን ደግ እንደሆነች ነበር ማቀው። ደግ باب القول عند الإفطار ኢፍጣር ሰዓት ምንድን ነው የሚባለው? ኢፍጣር ላይ የሚባለውን እኔና እናቆማለን። حدثنا عبد الله بن محمد بن يحيى حدثنا علي بن الحسن أخبرنا الحسين بن واقد حدثنا مروان يعني بن سالم المقفع قال رأيت ابن عمر يقبض على لحيته فيقطع ما زادت على الكف. ابن عمر እንደዚህ ጺማቸውን ይዙና ከዚህ የተረፈውን ሲቆርጡ አይቻለሁኝ። وقال كان النبي صلى الله عليه وسلم إذا أفطر قال እንዲህም አሉ ነብዩ ሲያፈጥሩ እንዲህ ይሉ ነበር ذهب الظمأ وابتلت العروق وثبت الأجر إن شاء الله። ذهب الظمأ ጥማቱ ሄደ፣ ጠጣንና ውሃ አለፈ። وابتلت العروق ደራርቀው የነበሩ ስራስሮች ረጣጠቡ። وثبت الأجر إن شاء الله አጅሩ አላህ ዘንዳ ተጻፈልን ማለት ነው። አላህ ያድርግልን አላህ ካለ አሉ። ثبت الأجر إن شاء الله። እቺ ሐሰን ናት፣ ያው ዱዓ ነች ትባላለች። ከዚህ የበለጠ ያኛውን ሐዲስ ነው ሰው የሐፈዘው፣ ያኛው ግን ضعيف ነው። የሚቀጥለው ሐዲስ ላይ ያለው حدثنا مسدد حدثنا هشيم عن حسين عن معاذ بن زهرة أنه بلغه أن النبي صلى الله عليه وسلم كان إذا أفطر قال اللهم لك صمت على رزقك أفطرت። ይህንን ነው ያስሐፈዙ ሰውን። በተለይ በአዲስ አበባማ በትላልቅ መስጂዶች ሁሉ ድምጽ ከፍ ተደርጎ اللهم لك صمت على رزقك أفطرت በሉ እየተባለ وعلى صوم الغد نويت ጨመሩለትና አብረው እያስባሉ ነበር። ይሄ ሐዲሱ ይሄኛው ضعيف ነው። እንደ ዱዓ ለምንም ቢነይት ዱዓ ቢያደርግ አንቃወመውም። ላኪን ከነብዩ የተወሰደ ነው ብሎ ይህንን ዱዓ ማድረጉ ይከብዳል። ላይኛው ግን ትክክለኛ ነው። በዚያ ማድረጉ ጥሩ ነው። ذهب الظمأ وابتلت العروق وثبت الأجر إن شاء الله። جزاكم الله خيرا። በሰላም አድርሰንና ረመዳንን በሰላም እንጾም አላህ ያድርገን። جزاكم الله خيرا። ጥያቄ ካላችሁ አለሁኝ። ይሄው ዋትሳፕ ላይ ጥያቄ ስል ከትምህርቱ ላይ ያለ ማለቴ ነው እንጂ ከትምህርቱ ውጭ አይደለም። ዋትሳፕ ላይ የተከታተላችሁ ሰዎች አሁን ደርስ ላይ ስለሆነ ከዚህ የተለየ አይደለም ጠያየቀው ኢንሻአላህ። طيب እንደነገው ደግሞ እንደማን ነው
السلام عليكم يا شيخ.
እንደ ትናንትናው ደግሞ ቻርጅ እንዳይጨርስ ትንሽ ፊቅኋን እንቅራ። ጀዛኩሙላሁ ኸይር። እዚህ ይቁም ኢንሻአላህ። ሰላም አለይኩም።